السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ የማሳያችሁ የ thumbnail አሰራር ነው። ለአዲስ ጀማሪ YouTuber ኦች ይጠቅማቸዋል በማለት ያዘጋጀሁላችሁ የዛሬ ቪዲዮ የ thumbnail አሰራር ነው። ይችን የ P1 አጠቃቀም እንዴት እንደሆነ አሳያችኋለሁ ማለት ነው። ያው አዲስ ጀማሪ ስንሆን ትንሽ ሁሉም ነገር ግር ይላልና እሱን ግልጽ ለማድረግ ነው ማለት ነው። እንዴት thumbnail እንደምንሰራ ማለት ነው። እዚህ እኔ ያዘጋጀኋቸው ጽሁፎች፣ ፎቶዎች አሉ። እነሱን እንዴት እንደምናስተካክል አሳያችኋለሁ። መጀመሪያ ላይ ከታች በኩል አለች size እንመርጣለን ማለት ነው። ለ YouTube የሚሆን size እንመርጥለታለን። ይቺ ያከበብኩባት ከታች የሆኑ በአራት ማዕዘን ሆኖ እነዚህ ሁለት እንደ ጋላሪ የሚመስል የለም፣ ከታች ያለችዋን እሷን ስንነካት size፣ color ምናምን ይመጣል። Size የምትለዋን እንመርጣለን። ይችን ያከበብኩባትን እሷን ስንጫናት ወደዚህ ይመራናል ማለት ነው። ቀስት አለች እስችኛዋን ይቺን አንድ ጊዜ ስጫናት YouTube thumbnail የሚለውን እሱን እንመርጣለን ማለት ነው። ይሄው ይሄ YouTube thumbnail ይላል። እሱን click እናደርገዋለን ማለት ነው። ከዛ okay ብለን እንወጣለን። Okay ብለን እንወጣለን። ከዚህ እንወጣና A የምትለዋን ጽሁፍ ለመጻፍ A የምትለዋን spelling እንጫንና ወደ ጽሁፍ መጻፋችን እንሄዳለን ማለት ነው። እንግዲህ ቪዲዮአችሁን የሚመጥን ጽሁፍ ነው የምጽፉት። ከዚያ በኋላ ላይ ላይ መደመር ምልክት አለች፣ እሷን እንጫናለን። እሷን ስንጫን ይሄው መጀመሪያ ላይ ያለውን እንጫናለን። ከዚያም የእርሳስ ምልክቷን ነው የምንጫነው ማለት ነው። ይኸው እዚህ የእርሳስ ምልክቷን ስንጫን የመጻፊያ ቦታ ይመጣልናል። እንግዲህ እናንተ ለቪዲዮአችሁ ቪዲዮዎችን ይገልጻል የምትሉትን ጽሁፍ ትጽፋላችሁ ማለት ነው። ከጻፋችሁ በኋላ መጨረሻ ላይ okay ትላላችሁ። እንግዲህ እንደምታዩት እኔ የጻፍኩት አለኝ፣ እሱን አሳያችኋለሁ edit አድርጌ። እንግዲህ እዚህ እኔ የጻፍኩት የኢትዮጵያ መጃን ሞባይል شريحة ተጠቃሚዎች የሚል ነው። ለአንድ ወር የሚቆይ 30 GB data እና 30 GB social media፣ 1000 ደቂቃ መደወያ ያለው ብዬ ጽፌያለሁ። እዚህ ፎቶም ለኢትዮጵያና ለሳውዲ የሚል ለጥፌያለሁ ማለት ነው። ከዚያም በኋላ ጽሁፉን ለማሳመር ይቺን የሆነች ፎቶ የለችም አሁን ያመላከትኳችሁ፣ እሷን ስንጫን ወደዚህ ይመራናል። ይሄ ጽሁፉን ለማሳመር ነው። እንደምታዩት በዚህ መልኩ ማንቀሳቀስ ስትፈልጉ ያዘርጋችሁ ወደ ኋላና ወደፊት ሳብ ስታደርጉት ይስተካከላል ማለት ነው። Color ለመቀየር ከፈለጋችሁ ደግሞ ከታች ላይ እንመለስና color እንቀይራለን ማለት ነው። ወደ ጎን ስናልፍ ጽሁፎቹን ለማሳመር ነው። አሁን እንግዲህ እነዚህ ውስጥ ጽሁፎቹን ማሳመሪያ ቦታ ነው። የሆነ ቅርጽ እንዲይዝ ተፈለግን ይችን እንነካለን። ሰረዝ ከታች ደግሞ ማስመር ከፈለግን ይችን እንነካለን። ከዛም ይሄን ከጨረስን በኋላ color ኡን ለመቀየር በሁለት color እንዲሆንልን ከፈለግን እዚህ ጋር እንመጣና ይችን click እናደርጋታለን። ካልበራች እናበራትና ወደ color ምርጫ እንገባለን ማለት ነው። እዚህ የፈለጋችሁትን color እየመረጣችሁ እንደምታዩት እውት እየመረጥኩ እያሳየኋችሁ ነው። ማጉላት ከፈለጋችሁ ከታች ያለችዋን ሳብ ስታደርጓ ወደፊት በጣም ጎላ ይላል። በዚህ መልኩ ይሄ እንደምታዩ 3D ማድረግ ከፈለጋችሁ 3D አለ። እዚህ ጋር ያሉት ጽሁፍ ማስተካከያዎች ናቸው። ከላይ ከታች ማስረዘም፣ ማሳጠር ምናምን ከፈለጋችሁ ይችኛዋን ከታች ነጭ አሁን ያዛርጌ ወደታች የሳብኳት የለችም፣ እሷን ከስስቧት ጽሁፉ ይጎላል ማለት ነው። ወይም ወደፊት ወደ ኋላ ይንቀሳቀሳል። እናንተ በምትፈልጉት size ያያችሁት ነው፣ ያሽከረከርኩት ነው። በምትፈልጉት ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። ፎቶም እንደዚሁ እንደገና ደግሞ ከጀርባ ያለውንም color ኡን ቀይሬ ያሳያችኋለሁኝ። ይህንን እኔ አሁን እንደምታዩት የተለያዩ ፎቶዎች ከጋላሪ አምጥቼ ነው እዚህ ያደረኩት። እናንተም ቪዲዮአችሁን የሚገልጽ ፎቶ ምናምን ተፈለጋችሁ ከላይ መደመር ምልክቷን ስንጫን from gallery የሚል አለ። እሱን ስትጫኑት ወደ ጋላሪያችሁ ያስገባችኋል ማለት ነው። ጋላሪ ስትገቡ የምትፈልጉትን ፎቶ thumbnail ከመስራታችሁ በፊት ያዘጋጃችሁት ፎቶ ካላችሁ እዛ ላይ አምጥታችሁ መለጠፍ ትችላላችሁ ማለት ነው። ምሳሌ እኔ አሁን ይሄንን ሞባይሌውን የሚለውን አምጥቼዋለሁ። በምን አይነት size ነው? በክብ ፈልጌያለሁ። ክቧን ተጭኜ አምጥቻለሁኝ መጥቶልኛል። ማሳጠር ስፈልግ ሰብሰብ አደርገዋለሁ። ማስረዘም ስፈልግ ደግሞ ሳብ አድርጌ አስረዝመዋለሁ ማለት ነው። አሁን እንደምታዩት ፎቶዎቹን እንደፈለኩ እያንቀሳቀስኳቸው ነው። በዚህ መልኩ ማድረግ ትችላላችሁ። ከዚህ በኋላ ከጀርባ ያለውን color መቀየር ነው የሚሆነው። ብዙ ጊዜ thumbnail ስንሰራ እንደዚህ ደብዘዝ ያሉ color መሆን የለባቸውም። ምክንያቱም የሰውን እይታ እንዲስቡ በተቻለ መጠን ጎላ ያለ መታየት የሚችል color ቢሆን ጥሩ ነው ማለት ነው። እና የሁል ጊዜ ምርጫችሁ የሆነ ቦግ የሚል በደንብ ግልጽ ነው የሚታይ color ቢሆን አሪፍ ነው። እንግዲህ ከጀርባ ያለውን ለመቀየር እንደምታዩት ይችኛዋን ተታች ያለችዋን ነክቼ ነው ያመጣሁት። ከጀርባ ያለውን እየቀየርኩላችሁ ነው። እናንተ በምትፈልጉት ማድረግ ትችላላችሁ ማለት ነው። የተለያዩ color ኦች አሉ። ሁሉም ያው አረንጓዴ አለ፣ አስፈር አለ፣ ቢጫ ማለት ነው። እንግዲህ እናንተ በምትፈልጉት መጠን color ኡን መቀየር ትችላላችሁ። በዚህ ይሄንን እንደዚህ ካደረግን በኋላ save እንዴት save እንደምናደርግም አሳያችኋለሁ። ጋላሪም ውስጥ save ሆኗል አልሆነም የሚለውን በዚሁ አያይዤ አሳያችኋለሁ ማለት ነው። ይሄንኛውን ጽሁፍ ደግሞ edit አድርጌው ነው እንደምታዩት። ይኸው በዚህ መልኩ ይኸው እያንቀሳቀስኩት ነው። በአንድም color መጻፍ ትችላላችሁ፣ ሁለት ሶስትም color መጠቀም ትችላላችሁ። እዚህ ጋር save ለማድረግ ነው። ይችኛዋን ከላይ ያለችዋን save ማድረጊያ እሷን ነው የምነካው። ከዚያም በኋላ እታች ላይ save gallery የሚል አለ፣ እሱን እንጫናለን። ይችኛዋን ማለት ነው በቀስት ያመላከትኳችሁን እሷን አንድ ጊዜ ትጫናላችሁ። በዚህ መልኩ ይመጣል። Save gallery የሚለውን ተጭናችሁ save ታደርጉታላችሁ። ጋላሪ ውስጥ جاهز ነው ይጠብቃችኋል ማለት ነው። አሁን ከዚህ ወጥቼ ወደ ጋላሪ ገብቼ ያሳያችኋለሁ። ይኸው ጋላሪ ውስጥ ወርዶ አገኘዋለሁ። እንደምታዩት ጋላሪ ውስጥ ገብቶልኛል። ከዚህ በኋላ ቪዲዮ upload ስታደርጉ የእርሳስ ምልክት ትመጣለች። ያችን ስትጫኑ ወደ ጋላሪ ያስገባችኋል። ስለዚያ ስለ thumbnail አለጣጠፍ ስሪልን የምትሉ ከሆነ comment ላይ ያስቀምጡልኝ። የ thumbnail አለጣጠፍ እንዴት እንደሆነ ቪዲዮ upload ስናደርግ ሰራለን።